መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 18 ከገሃነም መልስ። በኤርትራ ክፍለ ሀገር በተካሄደው የዓመታት ውጊያ በተለያዩ ጊዜያት በጦር ሜዳ የተማረኩና በሻዕቢያ የበረሃ እስር ቤት ከ8 እስከ 10 ዓመታት የማቀቁ ቁጥራቸው 800 የሚሆኑ ወታደሮችን ከኤርትራ በማጓጓዝ በሽሬ ግንባር ለቀቋቸው። ዓላማው ጦሩ ላይ ሽብር ለመፍጠርና የውጊያ ስሜቱን ለመስለብ ሆን ተብሎ የታቀደ ነበረ። ሻዕቢያ መልቀቅ የፈለገውን ምርኮኛ ኤርትራ ውስጥ መልቀቅ ሲችል ወደ ትግራይ ውስጥ አጓጉዞ የመጣበት አብይ ምክንያት 604ኛ ኮርን ከውጊያ በፊት በተለያዩ የፕሮፓጋንዳ ስልቶች ለማዳከምና የጦሩን ምርኮኞች በማንኛውም ጊዜ ሊለቁ የሚችሉ መሆናቸውን አሳይቶ ሰራዊቱ ሳይዋጋ እጁን ቢሰጥ በተመሳሳይ ሁኔታ እንደሚሸኙት ለማሳየት ነበረ። በኤርትራ የሻዕቢያ እስር ቤት ሲማቅቁ ኖረው በሽሬ ግንባር የተለቀቁት ወታደሮች ሁኔታ ግን የሻዕቢያን ኢሰብአዊ ድርጊት አሳይተን እንድንቀሰቅስ ምቹ ሁኔታን ፈጠረልን። ከ8 ዓመታት በላይ በእስር ሲማቅቁ ኖሮ የተለቀቁት እስረኞች ሰው የሚያስብላቸው እስትንፋሳቸው ባለመቋረጡ ብቻ ነበረ። እግሮቻቸውን እየጎተቱ የሚራመዱ ከሞተ ሰው በላይ ከቆመ ሰው በታች የሆኑ ፍጡራን ነበሩ። አእምሯቸው ደንዝዟል። የሚናገሩትና ነገሮችን የሚገነዘቡት ከብዙ ማመንታት በኋላ አይኖቻቸውን ጨፍነውና አርገብግበው በትግል በመክፈት ነው። እንክብካቤ ሲደረግላቸው እንደቆዩ ለማስመሰል በመጨረሻ ላይ ሲለቋቸው ከቀይ መስቀል የተሰጣቸውን ብርድ ልብስና አንዳንዶቹ ደግሞ ሽርጥ አንገታቸው ላይ ጣል አድርገዋል። እንዳገኙት አንስቶ የለበሱት ልብሶቻቸው በልካቸው ያልተሰጣቸው በመሆኑ የሴትና የወንድ መሆኑ እንኳን ሳይለዩ አጥልቀውት ላያቸው ላይ ተጣብቆ ወይም አጥንት ብቻ በቀረው ሰውነታቸው ላይ ሰፍቶባቸው ገላቸውን ብቻ መሸፈኑን ተቀብለውት ለብሰውታል። በበረሃው እስር ቤት በቆዩባቸው ዓመታት እንዴት እንደኖሩ፣ ምን ይሰሩ እንደነበርና በመጨረሻ እንዴት እንደለቀቋቸው ብዙዎቹ አያስታውሱም። አንገታቸውን የደፉ፣ ለመናገር የሚያመነቱ፣ ጥያቄ ሲጠየቁ አይኖቻቸውን እንዳቀረቀሩ እያመነቱ እጃቸውን የሚያነሱ፣ መሬት ላይ ሳይሆን ሌላ ዓለም ውስጥ የኖሩ የሚመስሉና ወገናቸው መሃል ገብተው እንኳን ለመጸዳዳትና ከቦታ ቦታ ለመዘዋወር ፈቃድ የሚጠይቁ በፍርሃት የተሸበቡ ነበሩ። ፊቶቻቸው ገርጥቷል፣ አይኖቻቸው ጎድጉዷል።
ወጣቱንና በዕድሜ የገፋውን መለየት አይቻልም። ጸጉሮቻቸው የሁሉም ሸብቷል ወይም ተመልጦ ጸጉር አልባ ሆነዋል። ጸጉር ያላቸው ቢሆኑም ለረጅም ዓመታት በበሽታ ማቆ የተነሳ ሰው የመሰሉ ናቸው። ሳስቶ የጭንቅላታቸው ቆዳ ይታያል። የተሰጣቸውን ምግብ ሲበሉ ተስገብግበው ነው። ዳግም የማይሰጣቸው ይመስል በላይ በላዩ ይጎርሳሉ። ተበጥብጦ የተሰጣቸውን በሶ ተቀብለው መያዝ አቅቷቸው እጆቻቸው ይንቀጠቀጣል። እንደምንም ብለው ወደ አፋቸው ካደረሱ በኋላ ትንፋሻቸውን ውጠው የሚችሉትን ያክል ይስቡና በመሃል አቋርጠው አንገቶቻቸውን ቀና በማድረግ ለዚህ ያበቃቸውን አምላክ በሚለማመጥ ገጽታ ያመሰግናሉ። ከጠላት ፊት ለፊት በተሰለፈው ጦር መሃል ነበርና የለቀቋቸው የ24 ሰዓት ራሽኑን ቀንሶ ያልሰጠው ወታደር አልነበረም። ከነበሩበት ሁኔታ ለመረዳት እንደሚቻለው በቅርብ ጊዜ ውስጥ ሁሉም ሞታቸውን የሚጠብቁ ነበሩ። እነርሱን ለመግደል ሻዕቢያ ጥይት አያስፈልገውም። በለቀቃቸው ሰሞን በነበሩበት ሁኔታ ለተወሰኑ ሳምንታት ቢቀጥሉ ያበቃላቸው ነበረ። አእምሯቸውን ሰልቦ ሰውነታቸውን አድቅቆ በአጥንት አስቀርቶ በመጨረሻ ለምን ሊለቃቸው እንደፈለገ ሚስጥሩን ለማወቅ ጓጓን። በሽሬ እንዳ ሥላሴ ከአንድ ቀን በላይ ልናቆያቸው ስለማንችል ሁኔታቸውን ገልጸን በአስቸኳይ ወደ መሃል አገር ተጓጉዘው ሕክምና እንዲያገኙ ስለጠየቅን ቀለብ በሚያመላልሱልን ሄርኩለስ አውሮፕላኖች ልንልካቸው አዘጋጀን። ከመሄዳቸው በፊት ግን ስለነበሩበት ሁኔታ ማስታወስና መግለጽ የሚችል ከመሃላቸው አገኘን። እንደ ሌሎቹ ሁሉ በሁለመናው የደቀቀ ቢሆንም እንደ ዕድል ሆኖ ሙሉ ለሙሉ አልደነዘዘም። በጉስቁልና ውስጥ የዕድሜው ለጋነት ይታያል። ከንግግሩ ለመረዳት እንደሚቻለው አንድ አይነት የተለየ ስልጠና የነበረው ይመስላል። ድካም ይዞት እንደፈለገው መናገር ባይችልም ነገሮችን በቅደም ተከተል አስቀምጦ ለማስረዳት ይጥራል። በእኛ ጥያቄ ሳይሆን እሱ በወደደው መንገድ እንዲያስረዳን ጠየቅነው። አልጌና ግንባር የነበረው የ15ኛ ክፍለ ጦር ባልደረባ እንደነበርና በ1973 ዓ.ም. በተካሄደው ውጊያ እንደተማረከ አወሳን። ከተማረከ ጀምሮ በማያውቃቸው የተለያዩ ቦታዎች በተቆፈሩ ዋሻዎች ውስጥ ለዓመታት መታሰሩን፣ በመጨረሻ አብሯቸው ከተፈቱት እስረኞች ጋር ቀላቅለውት የበረሃ እስር ዘመኑን መቀጠሉን ነገረን። ራስን ለመግደል የሚቻልበት ሁኔታ ባለመኖሩ ነው እንጂ ምርጫ ቢሰጥ ሁሉም ሰው ሞቱን ነበር የሚመርጠው። ሞትን ስትፈልገው አታገኘውም፣ ስትሸሸው ነው የሚከተልህ። ስንቶቹ ጓደኞቻችን እየታገሉ ጠላትን ገድለው እነርሱ ሞተው ዘላለማዊ ረፍት አግኝተዋል። ገሃነም ምን እንደሚመስል ባላውቅም ከሚነገረው እንደምሰማው ከሆነ በሻዕቢያ እስር ቤት ውስጥ ከነበረው ሁኔታ የሚከፋ አይመስለኝም። በምግብ፣ በሥራ፣ በመኝታ፣ በጉዞ፣ በበሽታ፣ በመጨረሻም በጥይት ጭምር በእነዚህ ሁሉ ነው የተቀጣነው። ብዙዎቹ በጥቂት ወራት ውስጥ ያበቃላቸዋል። ሞት የረከሰበትና የተናቀበት ቦታ ቢኖር የሻዕቢያ እስር ቤት ነው። ሰው ሲሞት ተገላገለ ነው የምንለው። ትናንት የዋልንበት ስቃይ ዛሬ እንዲደገም ማንም አይፈልግም። አንዳንዴ ሞት ሲበዛም ስቃዩ ለቀረነው ስለሆነ ሟቹ ላይ እናጉረመርማለን። ጉድጓድ በየቀኑ መቆፈርና መቅበር ሌላ አድካሚ ሥራ ነውና የተማረክን ሰሞን ፈተናው አይታይም። ስለ ወገን መረጃ እንድንሰጥ የበረሃ እንክብካቤ ይደረጋል። ማንነታችን ከታወቀና ብዙም ጠቃሚ ነገር ካላገኙ ወዲያው ወደ መራራ እስር እንላካለን። መኮንኖች ከሆኑ ሁሉም ነገር የከረረ ነው። እኔ መኮንን ነኝ። ራሴን ደብቄ ለመቆየት ሞክሬ ነበረ። ነገር ግን በተለያዩ የማስጨነቂያ ዘዴዎች መኮንኖችን አጋልጡ ስለሚባል አብረውን የተማረኩ ወታደሮች ከብዙ ስቃይ በኋላ አጋልጠው ሰጡኝ። መስሏቸው ነው እንጂ እኔን በማጋለጣቸው የተሻሻለላቸው ምንም ነገር አልነበረም። ለወራት ጨለማ ጉድጓድ ውስጥ ተጣልኩኝ።
ከመሰሎቼ ጋር የተጣልንበት መቃብር እንጂ ጉድጓድ ብቻ አልነበረም። ከብዙ ምርመራና ጥያቄዎች በኋላ ከሚያውቁት ውጪ ምንም አዲስ ነገር ባለማግኘታቸው ወደ ሌሎቹ እስረኞች ቀላቀሉኝ። መጨረሻ ያልነበረው የበረሃ እስር ቤት ኑሮ እዚያ ላይ ይጀምራል። የተለያየ እስር ቤት በቆየሁበት ወቅት ለወራት በአንድ ቦታ ላይ ብቻ እንድቀመጥ ተደርጌያለሁ። አጠገብህ ካለው ጋር መነጋገር አይቻልም። እንድታይ ከተፈቀደልህ አቅጣጫ ውጪ ማየት አትችልም። ምግብ የሚሰጥህ በ24 ሰዓት አንድ ጊዜ ብቻ ነው። በድንጋይ የሚሰበር ጥቁር የማሽላ ቂጣ ነው። በውሃ አርሰህ ትበላለህ። የተሰጠህን ውሃ መቆጠብ ያንተ ፋንታ ነው። የምትጸዳዳው በ24 ሰዓት አንድ ጊዜ ነው። ደግነቱ የሚበላውም አንድ ጊዜ ብቻ ስለሆነ አያስቸግርህም። ጨለማውንና ብርሃኑን ሳትለይ ወራት ትቆያለህ። ዕድለኛ ሆነህ ሳትሞት ከዚያ ከወጣህ ቢጫ ሆነህ ነው። በዱላ መመታትና ዱላ ከጠፋ በጥይት መገደል እኩል ናቸው። እስረኛው ጥይቱን ይመርጣል። ለሻዕቢያ ግን ጥይት ውድ ስለሆነ ለአንተ አያባክንም። ያንን አልፈህ አብዛኛው እስረኛ ወዳለበት ከተቀላቀልክ ወደ ቤት የገባ ያክል ይሰማሃል። የአብዛኛው እስረኛ ኑሮ በፕሮግራም የሚካሄድ ነው። ሻዕቢያ በኤርትራ በረሃዎች የሠራቸው መንገዶች፣ የስንቅና ትጥቅ ማከማቻ ዋሻዎች፣ ምሽጎች፣ ከምድር በታች የተሰሩ መሰብሰቢያዎች በምርኮኛ ጉልበት የተሰሩ ናቸው። የመንግሥት ተዋጊ አውሮፕላኖች ተግባራችንን እንዳያደናቅፉ አብዛኛው ሥራ ማታ ይሠራል። ስጋቱ በሌለበት አካባቢ እንደ እሳት በሚነድ ሙቀት ውስጥ ድንጋይ እንፈልጣለን። ተሸክመን ከቦታ ቦታ እናጓጉዛለን፣ እንከሰክሳለን። በመንገድ ሥራ ላይ ማሾፍ የለም። ሲያለምጡ መታየት ዋጋው ጥይት ነው። ጥይት መርጠው አልሰራም ብለው ተኝቶ የቀሩ ብዙ ናቸው። የኤርትራ መሬት ድንጋይ ነው። ድንጋዩን ፈንቅለህ ድንጋዩን ከስክሰህ ነው መንገድና ዋሻ የምትሠራው። ጉልበትህ አልቆ ሐሞትህ ፈሶ አቅም አጥተህ ለመትረፍ ወደ ዋሻ ስትመለስ ደግሞ ሌላ ሥራ ይጠብቅሃል። ጥሬ ስንዴ፣ በቆሎ ወይም ማሽላ ስለሚሰጥህ በድንጋይ ፈጭተህ በውሃ አብኩተህ ቂጣ መጠፍጠፍና መብላት አለብህ። ይህም ቢሆን ደክሞኛል መብላት አልፈልግም ማለት አትችልም። ግዴታ ስለሆነ እየተንፏቀክም ቢሆን ሰርተህ ቂጣህን ትበላለህ። ከዚያም በሰልፍ ለመጸዳዳት መውጣት አለብህ። ቀጥሎ ቁጥጥር አለ። ያንን ሁሉ አልፈህ ወደ ዋሻ ትመለስና ብጫቂ አንሶላ ካለህ አንገትህና ፊትህን ሸፍነህ ለዓመታት ተኝተህ ባለመድከው ድንጋይ ላይ የወደቅክበትን ሳታውቅ ይነጋል። ይህ ለዓመታት የቀጠለ ነው። አንዳንዴ ወደማናውቅበት አካባቢ በጨለማ ስንጓዝ አድረን ብርሃን ሲሆን ዋሻ ውስጥ እንውላለን። በአንድ ወይም በሌላ ምክንያት የእስር ቤታችንን ይለዋውጡታል። በመንግሥት ጦርና በሻዕቢያ መሃል በሚካሄደው ውጊያ ካልቀናቸውና ጦራቸው ካፈገፈገ የእኛም ስቃይ ይጨምራል። ቦታ መለወጥ ይኖራል። ዕቃ ማጓጓዝ አለ። ባልታወቀ ምክንያት ተወስደው የሚረሸኑም ነበሩ። እስረኛውን በማደራጀት ጉዳያችሁን ለዓለም ቀይ መስቀል በማስታወቅ እርዳታ እንድታገኙና ወደፊት ወደምትፈልጉበት መሄድ እንድትችሉ ይደረጋል በማለት ማንነታቸውን የማናውቃቸውን የውጭ ዜጎች አምጥተው ያሳያሉ። ነገር ግን የምግብ ወይም የልብስ እርዳታ አግኝተን አናውቅም። መስፊያ መርፌ ከተገኘ በመዋዋስ ቡትቶ እንሰፋለን። መርፌ መያዝ ስለማይፈቀድ ከተገኘ እሱም ይወሰዳል። ገላ መታጠብ የማይታሰብ ነው። ከጽዳት መጉደል የተነሳ ቅማል መግደል ትልቁ ስራችን ነው። ከሰውነታችን ላይ በአንድ ዳሰሳ የምናነሳው የማፈስ ያክል ነው። የተስቦ በሽታ፣ የወባ በሽታ የታወቁ ናቸው። ወረርሽኝ ከጀመረ በአንድ ጊዜ የእስረኛውን አንድ አራተኛ ጠርጎ ይሄዳል። ለዓመታት ይህ ሁኔታ እስረኛው የሚቀበለው ስቃይ ነው። በእስር፣ በሥራ፣ በበሽታ፣ በቅጣት ፍዳውን ካበሉት በኋላ ከሞት የተረፈውን ዳግመኛ በውትድርና ወይም በሌላ ሥራ ላይ ሊሰማራ የሚችልበት የአእምሮም ሆነ የአካላዊ ብቃት እንደማይኖረው ሲያረጋግጡ ለሳምንታት አንዳንዴም ለወራት ኮንፈረንስ ብለው ይሰብኩናል። የሻዕቢያን የነጻነት ትግል፣ የኢትዮጵያን ሕዝብ ቅኝ ገዥነትና በዳይነት መልሰው ለእኛ ያስተምሩናል። ሻዕቢያ ለነሱ የዋለላቸውን ውለታና ደግነት በመጨረሻ ምሕረት አድርጎ ወደ ዘመዶቻችን እንደሚልከንና የነጻነት ትግላቸው ደጋፊዎች እንድንሆን በማሰብ ከእስሩ ያላነሰ አእምሮ ማደንዘዣ የሆነ ስብከት ይደረግልናል። ከመካከላችን ስንቶቻችን ስቃዩን አልፈን እዚህ እንደደረስን እርግጠኛ አይደለሁም። እኔ በእግዚአብሔር ቸርነት ብርታቱን ሰጥቶኝ ያየሁትን እንድናገር አስችሎኛል ብሎ በመጨረሻ ስቅስቅ ብሎ በማልቀስ ጉልበቶቹ መሃል አንገቱን ደፍቶ ቆየ። ውስጣችን ታመሰ፣ ሁላችንንም አስለቀሰን። ከዚያም በላይ ልናዳምጠው አልቻልንም። የተለቀቁት አራተኛ ክፍለ ጦር በዚያው መከላከያ ወረዳ በመሆኑ አብዛኛው የኮሩ ሰራዊት ሊያያቸው አልቻለም። ወደ መሃል አገር ከመጓጓዛቸው በፊት ከየጦር ክፍሉ የተወሰኑ ወታደሮች መጥተው እንዲያዩአቸው አደረግን። ቢማረኩ ወይም እጃቸውን ለጠላት ቢሰጡ እንክብካቤ እናደርግላችኋለን የሚለውን የጠላት ስብከትና የእንክብካቤውን አይነት ከምርኮኞቹ ሁኔታ በተግባር እንዲያዩና እውነቱን ለሌሎች ጓደኞቻቸው እንዲያስረዱ በማድረግ አጋጣሚውን ተጠቀምን። ምሽቱን ሲያጓጉዟቸው አድረው ወደ ወገን እንዲቀላቀሉ የለቀቋቸው ሊነጋጋ ሲል ነበረ። ማንነታቸው ተረጋግጦ ወደ ወገን ቀጠና እንዲገቡ ከተፈቀደ በኋላ የቪዲዮ ካሜራ ሰራተኞችን በመላክ ከገቡበት ሰዓት ጀምሮ ወደ መሃል ሀገር እስከተጓጓዙበት ቀን ድረስ እንዲቀረጽ አደረግን። ከዘመቻ አድዋ አራት መልስ በኋላ የኮሩ ሰራዊት ሞራል ጥሩ ሁኔታ ላይ አልነበረም። በካሜራ የተቀረጹትን ከምርኮ የተመለሱትን የወገን ወታደሮች ሁኔታ በማሳየትና በተለይም የሻዕቢያን ኢሰብአዊነት በመግለጽ የቅስቀሳ ሥራ ለመስራት ጭምር ተጠቀምንበት። በሰራዊት ውስጥ የነበሩት መሰረታዊ ችግሮች ገና ያልተፈቱ ስለነበሩ የሰራዊቱን ሞራል በቀላሉ ወደ ነበረበት ለመመለስ አስቸጋሪ ነበረ። በየክፍሉ የተወከሉ መሪዎችን በመሰብሰብ የበረሃ እስር ቤት ሁኔታን ለኛ ከተረከልን መኮንን ከአንደበቱ እንዲሰሙ አደረግን። በምርኮ በረሃ የቆዩት ወገኖች ሁኔታ በእርግጥም እያንዳንዱ ወታደርና መኮንንን አስቆጨ። በነበርንበት ሁኔታ ከ2 ቀን በላይ ማቆየት ስለማይቻል ቀለብ ሊያቀብሉን በመጡ ሄርኩለስ አውሮፕላኖች ወደ መሃል ሀገር እንዲጓጓዙ አደረግን። የምርኮኞቹ ሁኔታ በሰራዊት ውስጥ ለሳምንታት የውይይት ርዕስ ሆኖ ቆየ። ማንኛውም ወታደር ተመሳሳይ ሁኔታ እንዲደርስበት እንደማይፈልግ ስሜቱ በሰራዊቱ ውስጥ ተሰራጨ። ለጊዜውም ቢሆን የጠላትን ስብከትና ፕሮፓጋንዳ የሚያዳምጥበት ፍላጎቱ ቀነሰ። በሰራዊት ውስጥ የነበረው የስንቅና የትጥቅ ችግር አለመፈታቱና ውጊያውን በአሸናፊነት ለመወጣት አለቆቻችን የሚያቅዱት የዘመቻ ዕቅድ በጦሩ መሪዎች ዘንድ እምነት ማጣት ግን ያልተፈታ ጉዳይ ነበረ። ከኤርትራም ሆነ ከመቀሌ አቅጣጫ ቀለባችንን በየብስ የማጓጓዝ ሥራ ብዙ መስዋዕትነት የሚጠይቅና ጠላት ባመቸው ጊዜና ቦታ ጉዳት ሊያደርስ እንደሚችል ካሳለፍናቸው ልምዶች በመገንዘባችን ተጨማሪ ጦር ካልተላከ በስተቀር የሚሞከር አልሆነም። 20,000 ለሚደርስ ሰራዊት ቀለብ አቅርቦት ሙሉ በሙሉ በሁለቱ ሄርኩለስ አውሮፕላኖች ምልልስ ላይ ብቻ ወደቀ። አለቆቻችን ምን ያስቡ እንደነበር ባለማወቃችን ሽሬ ዙሪያ ተወስኖ ለቆየው ሰራዊት ሂደቱ ተስፋ አስቆራጭ ሆነ። የነበረን ምርጫ አንድ ብቻ ነበረ። ከእንደ ሥላሴ በመውጣት ስንቅና ትጥቅ በየብስ ልናገኝ የምንችልበት ሁኔታ ማመቻቸትና አጎራባች ከሆኑ የወገን ጦር ጋር ልንረዳዳ የምንችልበት ወረዳ ላይ ሆነን ተጨማሪ ኃይል በማግኘት መልሶ መቋቋም ማድረግ ነበረ። በ604ኛ ኮር አዛዥና በእኔ እምነት ሰራዊቱ ተከታታይ ውጊያ ለማድረግ ዝግጁ አልነበረም። ምክንያታችንን ለአለቆቻችን ብናስረዳም ጦሩን በአጭር ጊዜ ውስጥ አዘጋጅተን በጭላ፣ በአዴትና በሌሎችም ሽሬና አካባቢው በሚገኙ የተለያዩ ቦታዎች የተከማቸውን ጠላት መደምሰስ እንዳለብን ዝግጅት እንድናደርግ በድጋሚ ትዕዛዝ ደረሰን። በ24 ሰዓት ውስጥ አንድ ጊዜ ጥቂት ግራም በሶ እየተሰጠና ትጥቅና ስንቅ እንዲሁም የሚለብሰው ሳይሟላለት የፖለቲካ ሰራተኞች ጦሩን ይቀስቅሱ የሚሉት ትዕዛዝ አደጋ እንዳለው አስረድቼ በዚህ ሁኔታ ውስጥ ሰራዊቱን መቀስቀስ ማለት ለአመፅ ማዘጋጀት በመሆኑ አስቸጋሪ እንደሚሆን አቋሜን በተደጋጋሚ አስረዳው። የኮሩ አዛዥ ጀነራል አዲስ አግላቸው ከመጀመሪያውም ቢሆን ሰራዊቱ ለውጊያ ዝግጁ አለመሆኑንና ጦሩ በነበረበት ሁኔታ እንዲዘምት የሚታቀድ ዘመቻ ሁሉ ውጤት ሳይሆን ውድቀት እንደሚያስከትል ደጋግመው አስጠንቅቀዋል። ለውጊያው ዝግጁ አይደለም ሲባልም የጠላትን ሁኔታ በትክክል ከማጥናት ጀምሮ የወገን የስንቅ ትጥቅና የሞራል ዝግጅት ካለፉት ውጊያዎች ተነስቶ መገምገምና ማሟላት እንዲሁም የአካባቢውን የአየር ሁኔታ መሬቱን ማጥናትን ያጠቃልላል። የ604ኛ ኮር ዕጣ ፈንታ በሦስተኛ ደረጃ ላይ በነበሩ ባለሥልጣናት እጅ የወደቀ ነበረ። የመጀመሪያው የራሱ የኮሩ አመራር ነው። የኮሩ አዛዥ እኔና ሌሎች ስታፎች ለጦሩ በቅርበት ኃላፊነት ነበረብን። ለውድቀቱም ሆነ ለድሉ የመጀመሪያው ተጠያቂዎች ነበርን። ጦሩ ያለበትን ተጨባጭ ሁኔታ እናውቃለን። ጠላት ከነበረው የወቅቱ ኃይል ጋር አቅማችንን አመዛዝነናል። ጠላት በቅርብና በሩቅ ምን እንዳሰበ ተረድተናል። ይህ በመሆኑም ከሦስተኛው አብዮታዊ ሰራዊት አዛዥ የሚመጣው ትዕዛዝ ኮሩ የነበረበትን ተጨባጭ ሁኔታ ያላመዛዘነ ምንቸገረኛ አይነት ግፊት የነበረበት በመሆኑ አጥብቀን ተቃውመናል። የኮሩ ሰራዊት ለሚደርስበት በደልና በተሳሳተ ዕቅድ ምክንያት በሚፈጠረው የጠላት ተጽዕኖ የሚጠይቀን እኛም ብቻ ነበረ። ነገር ግን አፋጣኝ መልስ ልንሰጥ የሚያስችለንና ለኮሩ አመራር የሚገባው የወሳኝነት ስልጣን ተነፍጓል። የኮሩ አዛዥ የነበራቸው ስልጣን ጠይቆ መልስ የመስጠት አቅም ብቻ ነበረ። ወሳኝ ሚና የሚጫወተው ሌላው አካል የሦስተኛው አብዮታዊ ሰራዊት መምሪያ ነው። የለገሰ አስፋው ጽሕፈት ቤት በበላይነት የሚመራው ቢሆንም በዚሁ ሰራዊት እዝ ውስጥ ይካተታል። የ604ኛ ኮር ሰራዊት ዕጣ ፈንታ በዚህ አካል እጅ ነበረ። ስለ ሰራዊቱ የውጊያ ብቃት፣ የስንቅና ትጥቅ ሁኔታ እንዲሁም በተካሄዱት ውጊያዎች የደረሰበትን የኃይል መመናመንና በአጠቃላይ የሰራዊቱን ሞራላዊ ሁኔታ በቂ መረጃ በየዕለቱ ከኮሩ ሪፖርት ይሰጣቸዋል። በተቃራኒነት የተሰለፈው ጠላት የማድረግ አቅሙንና ሐሳቡን ጠንቅቀው ያውቃሉ። ቀጥተኛ ግንኙነት ከነበራቸው ለሀገሪቱ ፕሬዝዳንት የሚሰጠው ሪፖርት የኮሩን እውነተኛ ገጽታ የሚያሳይ ስላልነበረ ኮሩ ከነበረው አቅም በላይ የሆኑ ወታደራዊ ግዳጅ እንዲፈጽም ከፍተኛ ግፊት አድርገውበታል። የ604ኛ ኮር አመራር ለግዳጅ ዝግጁ አይደለሁም፣ የሚጎድሉን መሰረታዊ ነገሮች ጊዜ ተወስዶ መስተካከል አለበት የሚል ተደጋጋሚ ሪፖርት አቅርቧል። ግዳጃችሁን ለመወጣት ባላችሁበት ሁኔታ ብቁ ናችሁ፣ የታዘዛችሁትን ፈጽሙ፣ የኮሩ ሰራዊት አስተማማኝ ደረጃ ላይ መሆኑን የውጊያ መንፈሱም ጥሩ እንደሆነ ለፕሬዝዳንቱ ቢሮ ሪፖርት ሰጥተናልና የተሰጣችሁን ኃላፊነት ከመፈጸም የሚያግዳችሁ ምንም ምክንያት ተቀባይነት የለውምና በትዕዛዙ መሰረት ቀጥሉ ብለውናል። ሦስተኛው አካል የሀገሪቱ ፕሬዝዳንት ሲሆኑ በለገሰ አስፋውና በጀነራል ሙላቱ አማካኝነት በተሰጣቸው ሪፖርት ላይ በመመስረት 604ኛ ኮር ትግራይ ውስጥ የተሰጠውን ግዳጅ ፈጽሞ በአስቸኳይ ወደ ኤርትራ መነቃነቅ አለበት ባይ ነበሩ። በታቀደው ጊዜ መነቃነቅ ያልቻላችሁበት ምክንያት በቂ ስላልሆነ የጊዜ ገደብ በመስጠት በአጭር ጊዜ ውስጥ አንዱን ወይም ሌላውን የጠላት ወረዳ እንድትይዙ የሚል ሱሪ በአንገት የሆነ ትዕዛዝ ይሰጣሉ። የፕሬዝዳንቱ ቢሮ የሚያውቀው የ604ኛ ኮር የውጊያ ብቃት አንደኛ ደረጃ ላይ መኖሩን ነበርና የቀለብ፣ የትጥቅና የአልባሳት ችግር መኖሩን ስለማወቃቸው እርግጠኛ ባልሆንም በአገር አቀፍ ደረጃ ለዘመቻው የሎጂስቲክስ አስተባባሪ የነበሩት ምክትል ጠቅላይ ሚኒስትር ኃይሉ ይመኑ በሽሬ ተገኝቶ የነበረውን ሁኔታ ሲገመግሙ ሪፖርት የተሰጣቸው ስለሆነ ከዚያም በኋላ የወሰዱት ተጨባጭ እርምጃም አልነበረም። በእኛ እምነት የፕሬዝዳንቱ ቢሮ ሁኔታውን ካወቀ ለችግሮቹ ትኩረት ተሰጥቶ መፍትሄ እንደሚፈለግና ቢያንስ ባልተሟሉ ሁኔታዎች ውስጥ አስቸጋሪ የዘመቻ ዕቅዶችን እንድንወጣ ግፊት አይደረግብንም የሚል ተስፋ ነበረን። ሦስተኛው አብዮታዊ ሰራዊት ውስጥ ወታደራዊ አመራርና የእዝ ሰንሰለት የተኮላሸበት አንዱ ቦታ እዚህ ላይ ነበረ። በለገሰ አስፋው ምክንያት እዙን መከላከያ አያዘውም። ስንቅና ትጥቅ እንዲሁም ወታደራዊ መረጃ ደግሞ በመከላከያ መስሪያ ቤት እውቅና እንዲፈጸም ይፈለጋል። መከላከያ ሪፖርት ስለማያገኝ የተፈጠረውን ነገር አያውቅም። በምክትል ጠቅላይ ሚኒስትር ኃይሉ ይመኑ በኩል የሎጂስቲክ ድጋፍ በቀጥታ ለፕሬዝዳንቱ ይሰጣል። ለገሰ አስፋውም የሚገናኙት ከመከላከያ ሳይሆን ከፕሬዝዳንቱ ነው። የዚህ አይነት ምስቅልቅሉ በወጣበት መዋቅር ውስጥ ነበረ 604ኛ ኮር አጣብቂኝ ውስጥ የወደቀው። ዘመቻ ሲታቀድ ትኩረት ከሚሰጣቸው መሰረታዊ ጉዳዮች አንዱ የተዋጊው ቀለብና የቀለብ አቅርቦት መስመር ደህንነት ነው። ይሄንን አለቆቻችን አያውቁትም ብዬ ደፍሬ መናገር አልችልም። ነገር ግን ጥብቅ የሆነ የእዝ መስመር ተኮላሽቶ በማናለብኝነት ይሰራ ስለነበረ የትኛውን ሪፖርት ማን ለማን እንዳስተላለፈ የሚረጋገጥበት ሁኔታ አልነበረም። በኢትዮጵያ ጦር ኃይል ውስጥ ባገለገልኩባቸው ዓመታት ሁሉ በአገር አቀፍ ደረጃ የውጊያ ዕቅድ ሲያቅድ የነበረው የመከላከያ መስሪያ ቤትም ይሁን ኃላፊነት የተሰጣቸው ሲቪል ባለስልጣናት ከአንዱ ወይም ከሌላው ውድቀት ተምረው አላየሁም። ተመሳሳይ የሆኑ ስህተቶች በተለያዩ ጊዜያት ተደጋግመው ተፈጽመዋል። በኤርትራ ውስጥ በተለያዩ ግንባሮች ብዛት ያላቸው ሰራዊት ያሰለፉ እዞች ሲደመሰሱ በአንድ ቀን ውስጥ አልነበረም። የአንዱ እዝ ውድቀት ለሌሎች ትምህርት ሆኖም አልታየም። ሁሉም ተመሳሳይ በሆነ ስህተት ለውድቀት ተዳርገዋል። የ604ኛ ኮርን በበላይነት ያዘመቱት መሪዎች በኤርትራ የደረሱትን ውድቀቶች አሳምረው የሚያውቁ ነገር ግን ከስህተቱ መማር የማይፈልጉ ወይም መማር የማይችሉ ነበሩ። የ604ኛ ኮር ሰራዊት በቅርብ የሚያውቀው በግንባር ዘመቻውን የሚመራውን አካል ብቻ ነበረ። ኮሩ ከቆመበት አደገኛ ቁልቁለት ውስጥ ማውጣት የማንችል በመሆናችን ግን የኮሩ አዛዥ በአንድ ወቅት እንዳሉት መልእክተኛ ብቻ ሆነን ቀረን። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 18 በዚህ አብቅቷል። በቀጣይ ክፍል 19ን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe እንድታደርጉ፣ like ና share በማድረግም እንድታበረቱን በአክብሮት እንጠይቃለን።